ቪዲዮ ላለመስራት ሞክሬያለሁ፣ ነገር ግን አልቻልኩም። በአንድ ቀን 500 600 ንጹሐን እየተገደሉ እንዴት ነው ዝም የምንለው? ያደለው በሰው ሀገር ላይ ደረቱን ነፍቶ ይኖራል። እኛ ግን ሀገራችን ላይ መተንፈስ እንኳን ከብዶናል። ቆይ ምን ማለት ነው እንደ አውሬ ክልሌ ገብተሃል ተብሎ ሰው የሚገደል? አጋንንቶች እንኳን ይህንን ጭፍጨፋ ሲያዩት በጣም ዘግንኗቸዋል። ምንድን ነው እያደረግን ያለ ነው? ሁላችንም መቃወም ይኖርብናል። ያለበለዚያ ነገ የሁላችንንም ቤት ያንኳኳልናል። ዘፋኞቻችን አሁን ላይ ስለ ባትና ስለ ቂጥ የምትዘፍኑበት ጊዜው አይደለም። ቆፍጠን ብላችሁ ልክ እንደ ቴዶ ድምፅ መሆን ይገባችኋል። ቲክታከሮችን ብትሆኑ አሁን ላይ ህዝቡ ይፈልጋችኋል። ከቻላችሁ ቪዲዮ ስሩ፣ ካልቻላችሁ የኔን ቪዲዮ duet አድርጉ። ዝም ብላችሁ አትጃጃሉ። አንድ ቁም ነገር እንኳን ስሩ። ከዛሬ ጀምሮ ለ3 ቀናት ያክል ሁላችንም profile ኣችንን ጥቁር እናደርጋለን። እኔ ተቃውሞዬን በዚህ መልኩ ገልጫለሁ። እናንተስ?
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቲክቶክ ጓደኞች እንዴት ናችሁ? ሰላም ናችሁ? ሀገራችን ላይ ያለው ነገር በጣም ያማል፣ painful ነው፣ በጣም ያሳዝናል። ዛሬ እንግዲህ ጁምአ ነው። እስቲ ሁላችንም በምናምንበት ሃይማኖት ሁላችንም ዱዓ እናድርግ። የሱ ይበልጣል፣ ከሰው የሱ ይበልጣል ነው። ሁላችንም ዱዓ እናድርግ ባለንበት ቦታ ላይ። የማን ዱዓ ተቀባይነት እንዳለው ባይታወቅም የአንዳችን ምናልባት ተሰሚነት ይኖረው ይሆናል። ይህ በዱዓ ነው እንጂ በእንትን የሚሆን ነገር አይደለም። ሁላችንም አለቀስን፣ በያለንበት ጨውና አዘን የስሙሊን ጥሪ ያቀረብን፣ ግን ሰሚ ስላላገኘ ወደ እሱ ደግሞ ዱዓ ብናደርግ የእሱ ይበልጣልና ሁላችንም ባለንበት ዱዓ እናድርግ። ውዶች የሁላችሁንም ወዳችኋለሁ። ሀገራችንን ሰላም ያድርገው። የሞቱትን
አንተን የተናገረ ጠላት ነው የምታደርገው። ሽንታም የሽንታም ዘር ነህ። ግልጽ አድርጌ
በጣም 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 ይሄ ወሰን ያለፈ ቆሻሻ የሆነ አስተሳሰብም ሆነ ንግግር ነው። እንዲህ አይነቱን ንግግር ማንኛውም ሰው እሱ ኢትዮጵያዊ እስከሆነ ድረስ እንዲህ አይነቱን ንግግር ማለፍ ያለበት አይመስለኝም። ሁሉም ሰው ምላሽ መስጠት አለበት። ምክንያቱም እያንዳንዳችን የራሳችን የሆነ አስተሳሰብ፣ አመለካከት፣ ሕሊና አለን ማለት ነው። እዚህ ጋር እንዴት ነው እሱ የአንድ ሀገር መሪ የሆነን ሰው ሽንታም ነህ የሽንታም ዘር ነህ ተብሎ የሚሰደበው? ዞር ብለን ደግሞ ወደ በኋላ ላይ ምናልባት ይኸው ግለሰብ ወደ በኋላ ኢትዮጵያ ለዘላለም ትኑር ሊል ይችል ይሆናል። ኢትዮጵያ የምትኖረው በባህር ዛፎቿ፣ በግራሯ፣ በዝግባው አይደለም። በወንዞቿ ወይም ደግሞ በአዝመራው አይደለም። በመሪዎቿ ነው። በመሪዎቿ ነው ኢትዮጵያ እንደ ማንኛዎቹም ሀገራት ልትቀጥል የምትችለው። መሪ የሌለው ሀገር አለ? ኢትዮጵያ መሪ ሳይኖራት ወዴት ነው እሱ የምትሄደው? መሪዎቿን ማክበር ግዴታ ነው። ይሄ የእያንዳንዳችን ሕሊና እንደው ሊመሰክረው የሚገባና ሊያየው የሚገባ ጉዳይ ነው። እንዴት ነው እሱ እንደዚህ አይነት በ lumpen character ላይ ሆነ አንተ የምትሳደቡ እና ደግሞ ሽንታም ነህ ሽንታም ዘር ነህ የምትለው ምን ማለት ነው? ጠቅላላ ሙስሊምን እኮ ነው የተሳደብከው አንተ። ዘሩ የሙስሊም መሆኑን ታውቃለህ? አታውቅም? አታውቅም? ካላወቅ ከዛሬ ጀምሮ እወቅ። ነቢይ መሐመድ ሰለላሁ ዐለይሂ ወሰለም سباب المسلم فسوق وقتاله كفر ብለዋል። ሙስሊምን መስደብ ፊስቅ አመፅ ነው አሉ። ግድያው ደግሞ ክህደት ነው ነው ያሉት። የክህደት መጨረሻ መግቢያው የገሃነም እሳት ነው። خالدين فيها أبدا ይላል። አባትየው ሙስሊም መሆናቸውን ታውቃለህ አታውቅም? የሽንታም ዘር ነህ ትላለህ እንዴ? የሀገርን መሪ መስደብ መዝለፍህ እንዳለ ሆኖ ይህ አይነቱ ቆሻሻ አስተሳሰብና አነጋገርህ እንዳለ ይሁንና አባትየውን ትሳደባለህ። ዘሩን ከተሳደብክ ማለት እኮ አባቱን ተሳደብክ ማለት ነው። አንተ አባት እንደሌለህ ነገር ምናልባት አይተህ ከሆነ፣ አባትን የማታውቅ ከሆነ ያ ሊሆን ይችላል። ምናልባት አይታወቅም። እሱን አንተ ነው የምታውቀው። ግን እዚህ ጋር ምን አይነት አነጋገር ነው የምትናገረው? እንዲህ አንተ ውጭ ሀገር ቁጭ ብለህ የውጭን ሀገር አሳማና ከርከሮ ልፈህ ልፈህ ስታበቃ ልብ የተሰማህ መሰለ። የሰውነት መወፈር የልብ